ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አመሻችሁ። አምላካችን እግዚአብሔር የኃጢአታችንን ብዛት፣ የሰውነታችንን ክፋት፣ የልቦናችንን ደንዳናነት ሳይመለከት በፍቅሩ ጠብቆ እኛ ከማናውቀው እሱ ካወቀው መከራ፣ ፈተና፣ መሰናክል ጠብቆ በዕድሜያችን ላይ ይህችን ዕለት ጨምሮ በቤቱ የሰበሰበን ስሙን ለመጥራት ቃሉን ለመስማት የፈቀደልን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ በሚኖረን ጊዜ የምንማርበት የትምህርታችን ርዕስ የሚሆነው የእግዚአብሔር ዝምታ በሚል ርዕስ እንማማራለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 8 ከቁጥር 18 ጀምረን እስከ 27 ያለውን ኃይለ ቃል ለትምህርታችን መነሻ እናደርጋለን። ለነቢያት፣ ለሐዋርያት፣ ለሊቃውንት ሚስጥሩን የገለጸ እግዚአብሔር ለእኛም ይግለጽልን። ሁላችሁ እንደምታውቁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት ተወስኖ በመካከላቸው ተመላልሶ ድውያነ ሥጋን በተአምራት ድውያነ ነፍስን በቃሉ ሲፈውስ የምናነበው የማቴዎስ ወንጌል ምዕራፍ 8 በተራራው ላይ ከሰበከ በኋላ ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 የተራራው ስብከት በመባል ይታወቃል። ምዕራፍ 8 ላይ የምናገኘው ጌታችን ከተራራው ከወረደ በኋላ ለምጻምን እያነጻ ቃለ እግዚአብሔርን እያስተማረ ድውያነ ሥጋን በተአምራት ድውያነ ነፍስን በቃሉ እየፈወሰ ብዙዎች እንዲከተሉት ብዙዎች እንዲሰሙት አድርጓቸው እንደነበር እናነባለን። ከዚያም በኋላ ብዙዎች ሲከተሉት አይቶ ወደ ማዶ እንዲሻገሩ አዘዘ የሚል ቃል እናነባለን። በተለይ ምዕራፍ 8 ቁጥር 18 ላይ ወደ ማዶ እንዲሻገሩ አዘዘ ይላል። እንግዲህ የሚከተሉት ሰዎች በጣም ብዙ ስለነበሩ፣ የሚከተሉት ሰዎች በርካታ ስለነበሩ፣ ማንነታቸውንም ማወቅ ስለፈለገ ወደ ማዶ እንዲሻገሩ አዘዘ ነው የሚለው። እንግዲህ ሁሉ አንድ አይነት ስላልሆነ፣ የሁሉም መከተል የፍሬ ስላልሆነ፣ የሁሉም መምጣት ለፍሬ ስላልነበረ ማንነታቸውንም ማወቅ ስለፈለገ ወደ ማዶ እንዲሻገሩ አዘዘ ይላል። እንግዲህ ጌታችን በመዋዕለ ሥጋዌው ሲመላለስ ደጋግመው አባቶቻችን እንደሚያስተምሩን እንደሚነግሩን ብዙ ተከታዮች ነበሩት። ሁሉም ግን አንድ አይነት መከተል አልነበራቸውም። ግማሹ ውበቱ ከሰው ልጆች ይልቅ ያምራል ተብሎ ስለተነገረ ውበቱን ለማድነቅ እንዴት መልከ መልካም ነው ለማለት የሚከተሉት ነበሩ። አፍአዊ ውጫዊ ውበትን አይተው። ሌሎቹ ደግሞ ህብስት አበርክቶ ሲያበላ አይተዋልና ብንራብ ያበላናል፣ ብንጠማ ያጠጣናል፣ ብንታረዝ ያለብሰናል ብለው ለስጋዊ ፍላጎት ስለበሉ፣ ስለጠጡ፣ ስለሚለብሱ የሚከተሉት ሰዎች ነበሩ። ግማሾቹ ደግሞ በፖለቲካ ከቄሳር ጋር ለማጋጨት እንዲህ ብሎ አስተምሯል፣ እንዲህ ብሎ ሰዎችን አነሳስቷል፣ እንዲህ ብሎ ተናግሯልና ለማለት ደግሞ የሚከተሉት ሰዎች ነበሩ። ሌሎቹ ለምን እንደሚከተሉት የሚያውቁ አልነበሩ። ሰዎች ሲከተሉት ሲያዩ የሚከተሉ፣ ሰዎች ሲቀሩ ሲያዩ የሚቀሩ፣ ሰዎች ሲያመሰግኑት ሲያዩ የሚያመሰግኑ፣ ሰዎች ሲራገሙና ሲሳደቡ ሲያዩ ደግሞ የሚሳደቡ በርካቶች ነበሩ። ልክ የሆሳዕና ዕለት በአህያይቱ ላይ ሆኖ ወደ ኢየሩሳሌም ሲገባ ሆሳዕና ለወልደ ዳዊት በእግዚአብሔር ስም የሚመጣ የተመሰገነ ነው ብለው ዘምረውለታል፣ አንጥፈውለታል ልብሳቸውን፣ ብዙ ነገር አድርገው በምስጋና ተቀብለውታል። ሆኖም ግን ሳምንት እንኳን አልቆየም። እሁድ አመስግነውት ዓርብ ዕለት ደግሞ ስቀለው ስቀለው ብለው ሲራገሙ ሲሳደቡ ደግሞ እናያለን። መጠንቀቅ እሁድ አመስግኖ ዓርብ ከመራገም ነው። እሁድ በሰንበት በቤተ እግዚአብሔር ተገኝቶ አስቀድሶ ቃለ እግዚአብሔር ሰምቶ የቻለም ሥጋው ደሙን ተቀብሎ ውሎ ደግሞ በሌላኛው ቀን በዕለተ ዓርብ ደግሞ አላስፈላጊ ስፍራ እግዚአብሔር የማይከብርበት እግዚአብሔር የማይወደው ከእግዚአብሔር ከመንፈሳዊ ነገር ሩቅ ወደሆነ ስፍራ የምንሄድ ከሆነ ጥንቃቄ ማድረግ ይኖርብናል። አምስተኞቹ ከዋለበት የሚውሉት ካደረበት የሚያድሩት አምላክነቱን፣ አዳኝነቱን፣ ፈጣሪነቱን የተረዱ ነበሩ። የኛ መምጣት፣ የኛ መከተል፣ የኛ ከእግዚአብሔር ጋር መሆን፣ የኛ ወደ ቤተ እግዚአብሔር እየመጡ መጾም መጸለይ ከየትኛው ወገን ነው የሚለውን ራሳችን ልንፈትሽ ያስፈልጋል። ለምንድን ነው ቤተ እግዚአብሔር የመጣችሁት? ለምን እንጾማለን? ለምን እንጸልያለን? ለምን እናስቀድሳለን? ለምን ንስሐ እንገባለን? ለምን ወደ ሥጋው ደሙ እንቀርባለን? ለምን መልካም እንሰራለን? ለምን ከደጋግ ነገሮች እንሳተፋለን? ይህ ነገር በጥልቅ በስፋት በደንብ ሊገባን ይገባል። በዓላማ መምጣት በዓላማ መመላለስ ዛሬ ወቅቱ የሚጠይቅ ሆኗል። ዝም ብሎ መምጣት መብቃት አለበት። ዝም ብሎ መምጣት መቆም አለበት። ስለምናደርገው ነገር መጠየቅ አለና መልስ ሊኖረን ያስፈልጋል። ስለዚህ ወደ ማዶ እንዲሻገር አምላካችን ሲያዝ ብዙዎቹ ግን መሻገር አልፈለጉም። አብረውት የተሻገሩት ደቀ መዛሙርቱ ብቻ ነበሩ። እያችሁ አንዳንድ ጊዜ እኛ በምንፈልግበት መንገድ ካልሆነ በስተቀር እኛ በምንጓዝበት መንገድ ካልሆነ በስተቀር መጓዝ አንፈልግም ብዙዎቻችን። ይሄ ክርስትና አይደለም። ይሄ መንፈሳዊነት አይደለም። እግዚአብሔር ሲናገር፣ ቤተ ክርስቲያን ስትናገር፣ ንስሐ አባቶቻችን ሲናገሩን፣ ቅድስት ቤተ ክርስቲያናችን ስትናገረን ወዲያው ሰምቶ መታዘዝ ነው እንጂ ምክንያት እያቀረቡ ማካካሻ እየፈለጉ መራቅ የኦርቶዶክሳውያን ጠባይም አይደለም። ስለዚህ እያንዳንዳችን ልናውቀው ልንመራበት የሚገባውን ነገር ትእዛዝ እግዚአብሔር አስተምሮናል። የሚወደኝ ቢኖር ትእዛዜን ይጠብቅ ነው የሚለው የእግዚአብሔር ቃል። ስለዚህ አዟል። ተሻገሩ፣ ወደ ማዶ ተሻገሩ ቢላቸው ብዙዎቹ ግን ከእርሱ ጋር ለመሻገር ፈቃደኛ አልነበሩም። አንዳንዴ ትውልዱ ይችን ቤተ ክርስቲያን ለምን ጥሏት ይሄዳል፣ ለምን እምነት ይቀይራል ብለን ስንጠይቅ ለፍላጎቱ የሚመች ሃይማኖት ፍለጋ ነው የተጠራ ነው። ፍላጎታችንን ለሃይማኖታችን ልናስገዛ እንጂ ሃይማኖታችንን ለፍላጎታችን ልናስገዛ አልተጠራንም። ልብ በሉ። እዚህም ያላችሁ ከውጭም የምታደምጡ የእግዚአብሔር ልጆች፣ እግዚአብሔር አደራ የሚለን ሰው ፍላጎቱን ለክርስትናው ለሃይማኖቱ ሊያስገዛ እንጂ ሃይማኖቱን ለፍላጎቱ ሊያስገዛ አልተጠራም። መጾም ሲከብደው ጌታ ጾሟል፣ መስራት ሲከብደው መዳን በእምነት ብቻ ነው የሚል ትውልድ እየተፈጠረ መጥቶ ወንጌል የብረት ቆሎ የሆነበት ትውልድ እየተፈጠረ መጥቶ፣ ስለዚህ ወገኖቼ ወደ ማዶ እንዲሻገሩ አዘዘ ተብሎ ሲናገር ወደ ማዶ የተሻገሩት ደቀ መዛሙርቱ ነበር። በታንኳይቷ ውስጥ ጉዞ ጀመሩ። እሱ መካከላቸው ተኝቷል፣ አንቀላፍቷል። ይሄኔ ያልጠበቁት ነገር መጣ።
ማዕበል በታንኳይቱ ውስጥ ሆነው እሱ አምላካቸው መካከላቸው ሆኖ ማዕበሉ ሲመጣ ከሱ ይልቅ የፈሩት ማዕበሉን ነበር። ማዕበሉ አስጨነቃቸው። ምን አሉት? ጌታ ሆይ አድነን። እንዲያውም ማርቆስ ወንጌል ምዕራፍ 6 ላይ ስናነብ ጌታ ሆይ ስንጠፋ አይገድህም ወይ እስኪሉ ድረስ ሲጮሁ ነው የምናነበው። ማዕበሉን አይቶ ማዕበሉን ተመልክተው መካከላቸው ያለውን አምላካቸውን ረሱት። ገና በእምነት አልበረቱምና ገና በእምነት አልጠነከሩምና ማዕበሉ አስጨነቃቸው። እንደዚህ ሁሉ እየጮሁ እርሱ ግን ዝም አላቸው ነው የሚለው መጽሐፍ። ጸጥ አላቸው። ዝምታው ለምን ይሆን? መጨነቃቸውን ፈልጎ ያ ማዕበል እንደዚያ እያስጨነቃቸው ታንኳይቷን እንደዚያ እየደፈቃት ማዕበሉ ቀስቅሰው ጌታ ሆይ አድነን እስኪሉ ድረስ ስንጠፋ አይገድህም ወይ እስኪሉ ድረስ እየጮሁ እየጠየቁት ለምንድን ነው ዝም ያላቸው? እግዚአብሔር ለምን ዝም አለ? የእግዚአብሔር ዝምታ በምን ምክንያት ነው የሚለውን ነው የምናየው። ርዕሳችን ምን ነበር? የእግዚአብሔር ዝምታ። ማዕበሉ እየበረታ፣ ማዕበሉ እያስጨነቀ፣ ማዕበሉ ኃይለኛ ሆኖ ለምንድን ነው ዝም ያለው? ማዕበል ዛሬ በእኔና በእናንተም ዘመን አለ። በሀገር፣ በቤተ ክርስቲያን፣ በቤተሰብ፣ በትዳር፣ በእያንዳንዳችን መንፈሳዊ ሕይወት ውስጥ ማዕበል አለ። ብዙዎቻችን ተንበርክከን ጮኸናል። ብዙዎቻችን አንብተን አልቅሰን ጌታ ሆይ ተመልከተኝ ብለናል። ብዙዎቻችን የኢየሩሳሌምን ጥፋት አታሳየን ብለው እንደጸለዩት እንደ አቤሜሌክና እንደ ባሮክ እኛም የሀገራችንን ጥፋት እንዳናይ ጮኸናል። ብዙዎቻችን ስለ ትዳራችን ጮኸናል። ብዙዎቻችን ስለ ቤተ ክርስቲያናችን ጮኸናል። ለምን ይሆን ዝም ያለን እግዚአብሔር? ለምን ዝም አለ ብለን መጠየቅ ይኖርብናል። እውነት ለመናገር እኛ ለራሳችን ከምንቀርበው በላይ የሚቀርበን አባት አለ። እኛ ለራሳችን ከምናስበው በላይ የሚያስብልን፣ እኛ ራሳችንን እንወዳለን ከምንለው በላይ የሚወደን፣ እኛ ለራሳችን እንጨነቃለን ከምንለው በላይ የሚጨነቅልን አባት አለ። ታዲያ ለምን ዝም አለ? መከራ ስቀበል፣ ስፈተን፣ ዓይኔ የማይገባውን ነገር ሲያይ፣ ጆሮዬ መስማት የማይገባውን ነገር ሲሰማ፣ ማንበብ የሌለብኝን ነገር ሳነብ፣ ሕፃናቱ፣ እናቶቻችን፣ ወጣቶቹ እንደ ቅጠል ሲረግፉ፣ የመለያየት የዘረኝነት ማዕበል ሲነግስ ለምን ዝም አለን እግዚአብሔር? ልንመልሰው የሚገባ ትልቅ ጥያቄ ነው። እግዚአብሔር ስለ አራት ነገሮች ዝምታን መርጧል። የመጀመሪያው ስጋን የተዋሃደ አምላክ መሆኑን ለማጠየቅ ዝም አለ እግዚአብሔር። ሰው በመሆኑ አምላክነቱን የሚጠራጠሩ እንደነበሩ ሁሉ አምላክ በመሆኑም ደግሞ ሰውነቱን የሚጠራጠሩት ነበሩ። በእውነት ስግው ቃል መሆኑን፣ እንደ እግዚአብሔር እየሰራ እንደ ሰው የሚመላለስ መሆኑን፣ እየተራበ ህብስት አበርክቶ ማብላት የሚችል አምላክ መሆኑን ሰዎች እንዲያውቁት፣ እንደ ማንኛውም ሰው ማንቀላፋት፣ ዝም ማለት፣ መራብና መጠማት እንደሚችል ለማሳየት ስጋን ተዋህዷል። አካላዊ ቃል ከትስብእት ጋር አንድ ሆኗል። ቅዱስ ቄርሎስ የዮሐንስ ወንጌል ምዕራፍ 1 ቁጥር 14ን ሲተረጉም ቃል ስጋ ሆነ የሚለውን የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ከኃጢአት በስተቀር ብሎ ነግሮናል። ስለዚህ የቃል የሆነው ነገር በሙሉ የስጋ ሆኗል። የስጋ የሆነው ነገር በሙሉ ደግሞ ከኃጢአት በስተቀር የቃል ሆኗል። እዚህ ተኛ፣ ተራበ፣ አንቀላፋ ተብሎ ተጠማ ተብሎ ተነግሮለታል። ስለዚህ የመጀመሪያው መተኛቱ በእውነት መተኛት እንደሆነ ለማሳየት ነው ዝም ያለው።
ሁለተኛው ዝም ያለበት ምክንያት የደቀ መዛሙርቱን እምነት ለመፈተን ነው። እኔ ከእነርሱ ጋር እያለሁ ሁሉን ቻይ የሆንኩት አምላክ ፈጣሪያቸው አዳኛቸው እኔ መካከላቸው ሆኜ ማዕበል ቢገጥማቸው፣ መከራ ቢገጥማቸው፣ ፈተና ቢገጥማቸው እንዴት ይሆናሉ የሚለውን ነገር የደቀ መዛሙርቱን እምነት ለመፈተን ዝም አለ እግዚአብሔር። እንደው ማዕበሉ በርትቶ ጠንክሮ ታንኳይቷን እንኳን ገልብጧት ወደ ባህር ቢጥላቸው ዮናስን ከዓሣ አንበሪ ሆድ ውስጥ 3 ቀን 3 ሌሊት አሳድሮ ያወጣ እግዚአብሔር እኛንም እንዲህ ያድነናል ብለው ማመን ነበረባቸው። ነገር ግን በእምነት የበረቱ ስላልነበሩ፣ በእምነት ጠንካሮች ስላልነበሩ መካከላቸው ካለው አምላካቸው ይልቅ የመጣውን ማዕበል ፈሩት። እንዲህ አይደለንም ዛሬ? የምናመልከው አምላክ ሊያድነን ይችላል ብለን ከማመናችን ይልቅ የሚመጣውን ማዕበል፣ ብዙ አይነት ማዕበል ዛሬ መጥቶናል፣ አሞናል። ፍቅር ማጣቱ ማዕበል ነው። ዘረኝነቱ ማዕበል ነው። ጽናት ማጣቱ፣ ሰላም ማጣቱ ማዕበል ነው። ያስጨንቃል። ዛሬ በሰላም ወጥቶ በሰላም መመለስ የማይቻልበት ጊዜ ሆኗል። በብዙ ነገሮች እየታወክን ነው። በብዙ ማዕበል እየተጨነቅን ነው። እግዚአብሔር የሚያምን ሰው ይፈልጋል። ሃይማኖት ያለው ሰው ይፈልጋል። የሚያውቅ ሰው አላልኩም። የሚያነብ ሰው አላልኩም። የሚያምን ሰው ይፈልጋል እግዚአብሔር። እኛ የምናውቀውና የምናምነው የተለያየ ነው ወገኖች። ይሄን ነው አስተባብሮ አንድ አድርጎ በሃይማኖት ማዕበልን ማምለጥ የሚቻለው በዚህ መልኩ ነው። ደቀ መዛሙርቱ በአንድ ወቅት በእምነት የበረቱ ስላልነበሩ የጠየቁት ጥያቄ ጌታ ሆይ እምነት ጨምርልን፣ ሃይማኖት ጨምርልን የሚል እንደነበረ የሉቃስ ወንጌል ምዕራፍ 17 ቁጥር 5ን ስታነቡ ታገኛላችሁ። እምነት ጨምርልን። እንደው የሚሰፈር የሚለካ ሆኖ የሚጨመር አይደለም እምነት። ነገር ግን ስራ የሚሰራ፣ ባህር የሚከፍል፣ ፀሐይ የሚያቆም፣ ጎደሎን የሚሞላ፣ ለችግር መፍትሄ፣ ለጭንቀት ምላሽ መስጠት የሚችል ሃይማኖት አርግልኝ ማለት ነው። አልናፈቃችሁም ስራ የሚሰራ ሃይማኖት ማግኘት? መቼ ይሆን በሃይማኖቴ ጎደሎዬን መሙላት የምችለው? መቼ ይሆን ጭንቀቴን የሚያርቅልኝ እምነት ባለቤት የሚሆነው? መቼ ይሆን በመከራ ውስጥ፣ በፈተና ውስጥ፣ በመሰናክል ውስጥ ተረጋግቼ እንዳልፍ የሚያደርገኝ ሃይማኖት ባለቤት የሚሆነው? የጎደለን ይሄ ነው። የምናመልከው አምላክ ዘላለማዊ አምላክ ነው። ሰዎች የሚፈልጉትን ነገር ስላላገኙ የሌለ ይመስላቸዋል። አለ፣ ቢዘገይ ሲመጣ ግን የሚቀድመው የለም። ስለዚህ ወገኖች ሃይማኖት ያስፈልገናል። የደቀ መዛሙርቱን እምነት መከራው ቢከብ፣ ማዕበሉ ቢያስጨንቅ፣ ማዕበሉን መገሰጽ የሚችለው አምላክ ከኔ ጋር ነው ብለው ማመን ነበረባቸው። ዕንባቆም ምንም እንኳ በለስ ባታፈራ፣ በወይራ ፍሬ ባይገኝ፣ በጎች ከብቶች ከበረቶቻቸው ከጋጦቻቸው ባይገኙ፣ እርሾች መብልን ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል እንዳለ እንዲህ ብሎ ማመን ያስፈልጋል። እግዚአብሔር ከኔና ከእናንተ የሚፈልገው ትንሿን እምነት ነው ወገኖች። ልናምን ያስፈልጋል። ላመነ ሁሉ ይቻላል ተብሎ በዘላለማዊው የእግዚአብሔር ቃል ተጽፎ እናነባለን። መቼ ይሆን ይህንን ቃል የምናምነው? የምናውቀው አላልኩም፣ የምናምነው መቼ ይሆን? የማርቆስ ወንጌል ምዕራፍ 9 ቁጥር 24 ላይ ላመነ ለሚያምን ሁሉ ይቻላል ብሎታል። ከቻልክ ትችል እንደሆነ ቢቻልህ ልጄን ማርልኝ አለው።
ቢቻልህ ትላለህን? እኔ ይቻለኛል፣ አንተ ግን የምታምን ከሆነ ላመንከው ላንተ ይሆናል። ወዲያው ብልጥ ነበረና ኡኡ ነው ያለው። ጌታ ሆይ አምናለሁ፣ ነገር ግን አለማመኔን እርዳው ነበር ያለው። እኛም እንዲህ ነው ማለት ያለብን። አምናለን፣ ነገር ግን ስራ የሚሰራ እምነት የለኝም፣ የበረታ እምነት የለኝም፣ የጠነከረ እምነት የለኝም፣ ጽናት ያለው እምነት የለኝም። በመከራ በማዕበል በችግር የሚነቃነቅ ነውና እምነቴ ጸጥ ያለ የቀና የጸና በማዕበል በመከራ በፈተና በመሰናክል የማይናወጥ ሃይማኖት ስጠኝ ብለን መጸለይ አለብን። ቅዱስ ጴጥሮስ ጌታችን በውሃ ላይ ሲራመድ አይቶት ጌታ ሆይ ወደ አንተ ልምጣ ወይ ብሎ ጠየቀው። አዎ ና ወደ እኔ ፈቅጃለሁ አለው። እግዚአብሔር ሲፈቅድ የማይሆነው ይሆናል ወገኖች። እንደ አምላኩ በውሃ ላይ መራመድ ጀመር። ጥሩ ነበር ማዕበሉ እስኪመጣ ድረስ። ማዕበል ሲመጣ ግን ፈራ ይላል መጽሐፉ። የማቴዎስ ወንጌል ምዕራፍ 14 ቁጥር 31 ላይ ስታነብ ማዕበሉን ሲያይ ፊት ለፊቱ ያለውን አምላኩን ትቶ የማዕበሉን አስጨናቂነት አይቶ ፈራ። ልክ በፈራበት ሰዓት መስጠም ጀመረ። እንዲህ ነው ሲሰነጠቅ እምነት ብዙ ነገሮች ይመጣሉ። ጌታ ሆይ አድነኝ ብሎ ጮኸ። እጁን ሰደደና ጎትቶ ከውሃ ውስጥ ካወጣው በኋላ አንተ እምነት የጎደለህ ስለምን ተጠራጠርክ ነበር። ስለምን ተጠራጠራችሁ? ስለምን ተጠራጠርን? ለሰከንድ እንኳን ቢሆን በእግዚአብሔር ላይ መጠራጠር አይገባም። አወጣው ጎትቶ ከባህር ውስጥ። ስለዚህ እግዚአብሔር አምላካችን ዛሬም ቢሆን ማዕበል አለና ያቺ ታንኳ ቤተ ክርስቲያን ናት። ያቺ ታንኳ ሀገራችን ናት። ያቺ ታንኳ ትዳራችን ናት። ያቺ ታንኳ የኔና እናንተ ሕይወት ምሳሌ ነው። ስለዚህ ማዕበል የማይገጥመው ማንም የለም። መጽሐፍ ኩሉ ጻድቅ በጊዜ ርቱዕ ይለናል ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 31 ላይ። በደህና ጊዜ ሁሉም ሰው ጻድቅ ነው ማለቱ ነው። የእግዚአብሔር ወዳጅ በማዕበል ውስጥ፣ የእግዚአብሔር ወዳጅ በፈተና ውስጥ፣ የእግዚአብሔር ወዳጅ በመከራና በመሰናክል ውስጥ ጸንቶ በመገኘት ነው የሚታወቀው። ስለዚህ እግዚአብሔር ዝም ያለው የደቀ መዛሙርቱን እምነት ለመፈተን ነው። ደቀ መዛሙርቱ በእምነት የበረቱት እንደምታውቁት ከዛሬ 15 ቀን በፊት እንዳከበር ነው ጸጋ መንፈስ ቅዱስ ከወረደላቸው በኋላ ሁለተኛ በኢየሱስ ክርስቶስ ስም አታስተምሩ ተብሎ ሲነገራቸው ስለ ስሙ ደስ እያላቸው እየተገረፉ እየተደበደቡ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል እያሉ ነበር ሲጓዙ ነበር። ስለዚህ እኔና እናንተም በእምነት የበረታን ከሆንን ማዕበሉን ማስቆም እንችላለን። ማዕበሉን የሚገስጸው አምላክ ከኛ ጋር ነው። በመጽሐፍ ተጽፎ የምናነበው ተደጋጋሚ ቃል እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ የሚል ነው። ታምኑታላችሁ? ይህንን ቃል እናምናዋለን። ትልቁ ነገር ይሄ ነው። ያልተጻፈ፣ ያላነበብነው፣ ያልተማርነው፣ ያላየነው ነገር የለም። ከማመን ለምን ዘገያችሁ ተብለው እንደተነገሩት እንደ ኤማሁስ ሰዎች እኛም ከማመን ለምን ዘገየን ብለን ራሳችንን መጠየቅ ይኖርብናል። ሶስተኛው የዝምታው የዘገየበት እግዚአብሔር ዝም ያለበት ምክንያት የስራውን ታላቅነት ለመግለጥ። እግዚአብሔር ሲዘገይ የሌለ የሚመስላቸው ብዙዎች ናቸው። መዝሙረ ዳዊት መዝሙር 65 ቁጥር 2 ላይ በልዎ ለእግዚአብሔር ግሩም ግብርከ ይላል ነብዩ። እግዚአብሔርን እንዲህ በሉት፣ ምን በሉት? ምን በሉት? ስራህ ግሩም ነው በሉት። እኛን ከመፍጠር ጀምሮ ለእኛ ያደረገውን ነገር እያንዳንዷን ከብሉይ ኪዳን አንስተን ብንመለከት እግዚአብሔር ስራው ድንቅ ነው። በኃጢአት ምክንያት በበደል ምክንያት ተባረን ከገነት 5500 ዘመን በመከራ ውስጥ በነበርንበት ዘመን እንኳን እኛን ለማዳን ያደረገው ስራው ድንቅ ነው። ወደ ኋላ ተመልሰን እስራኤላውያንን ነፃ ያወጣበት፣ ከባርነት ያላቀቀበት ስራው ድንቅ ነው። ፀሐይ ያቆመበት ስራው ድንቅ ነው። ሶስቱን ወጣቶች እግዚአብሔር ያዳነበት መንገድ ድንቅ ነው። እሳት አጥፍቶ ማዳን ቀላል ነው። ግን ስራው ድንቅ ነው እንድትሉ የሚያደርጋችሁ እሳቱ ሳይጠፋ እሳቱን ውሃ አድርጎ ማዳን ስራውን እንድናደንቅ ያደርገናል። ሰለስቱ ደቂቅ ሃይማኖት የነበራቸው የእምነት አርበኞች የነበሩ ናቸው። እሳቱ 7 እጥፍ ሆኖ እየነደደ ዓይናቸው እንኳ እያየ ንጉሥ ሆይ 1000 ዓመት ንገስ፣ አንተ ካነደድከው እሳት አምላካችን ሊያድነን ይችላል፣ ባያድነን እንኳን አንሰግድም ነበር ያሉት። ዛሬም የምናየው የምንመለከተውን የምንሰማውን ነገር በሙሉ ጸጥ ማድረግ የሚችል አምላክ አለን፣ እናምናለን፣ ሃይማኖታችን ነው። ጨምሯቸው ብሎ በተናገረ ጊዜ ወዲያው ሲጨምሯቸው በወላፈኑ ጨማሪዎቹ ሲሞቱ እነሱ ግን እሳት ውስጥ ሆነው ያመሰግኑ ነበር። እንዴት መታደል ነው በእሳት ውስጥ ሆኖ ማመስገን! ምን አይነት ሃይማኖት ቢኖራቸው ነው? ተመኘው የሰለስቱ ደቂቅን ሃይማኖት ለመያዝ፣ ተመኘው የሰለስቱ ደቂቅን ከእምነት መውጣት ለመመልከት፣ መንግስታትን ሳይቀር በእምነት ድል የነሱ ነበሩ ብሎ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ጽፎላቸው። እንዴት ደስ ይላል መንግስታትን የሚያሸንፍ ሃይማኖት! እንዴት ደስ ይላል ጦር የያዙትን መሳሪያ የያዙትን ማንበርከክ መቻል። ያን ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛውን ናቡከደነጾርን በሃይማኖታቸው ከእግራቸው ስር እንዲደፋ አደረጉት። ከዛሬ ጀምሮ ዓለም ሁሉ በእነዚህ ሶስት ወጣቶች እንዲያምን ይሁን የሚል ምስክርነት እንዲሰጥ አደረገ። እግዚአብሔር እንደዚህ ነው ሲሰራ፣ ድንቅ። ስለዚህ ወገኖች እግዚአብሔር ስራ ሊሰራ ነውና ዝምታውን ልትጠራጠሩት አይገባም። ዛሬ የምናየው፣ ዛሬ የምንሰማውን፣ ዛሬ የምንመለከተውን ሁሉ እግዚአብሔር ጸጥ አድርጎ አፋችንን በደስታ የሚሞላበት ቀን ሩቅ አይደለም። ጎደሏችንን ሞልቶ ለችግራችን መፍትሄ ለጭንቀታችን ምላሽ ሰጥቶ እግዚአብሔር አምላክ ሲሰራ የምናይበት ዘመን ሩቅ አይደለም። ስለዚህ ከኔና ከእናንተ የሚጠበቀው ሃይማኖት፣ መጽናት፣ መበርታት፣ የማዕበሉን አስጨናቂነት፣ የማዕበሉን መብዛት፣ የማዕበሉን ሰፊ መሆን፣ የማዕበሉን ጉዳት ሳይሆን መመልከት የእግዚአብሔርን ኃያልነት፣ የእግዚአብሔርን ታላቅነት፣ ይችን ዓለም ካለመኖር ወደ መኖር ያመጣት እርሱ መሆኑ፣ ይሄን ሁሉ ሕዝብ እየመገበ፣ ይሄን ሁሉ ሕዝብ እያበላ እያጠጣ እየጠበቀ መውጣት መግባታችንን የሚጠባበቅ ሲጠብቀን የማያንቀላፋውን አምላክ ሲሰራ ለማየት መታገስ ነው የሚያስፈልግ። ይሄ ነው ከኔና ከእናንተ የሚጠበቀው። ስራው ድንቅ ነው ወገኖች። የስራውን ታላቅነት ለመግለጽ ነው በቅዳሴዎቻችን የተጻፈው እንደዚህ የሚል እንደማይሰማ ዝም ይላል። እንደማይሰማ ማዕበሉ ሲበረታ፣ ዘረኝነቱ ሲበረታ፣ ፍቅር ማጣቱ ሲበረታ፣ የሰው ክፋትና ተንኮል እያደገ ሲመጣ እንደማይሰማ ዝም ይላል። ሲመጣ ግን የሚቀድመው የለም። ስለዚህ ለምን ዝም አለ እግዚአብሔር እንዲህ እየተሰቃየን? ያስጨንቃል አይደል? የምትሰሙት ነገር በኑሮው፣ በስራው፣ በሀገር ሰላም፣ እርቅና ሰላምን በመፈለግ ብዙዎቻችን እንጨነቃለን፣ እንታወካለን። ጊዜው ሲደርስ ግን እግዚአብሔር ይመጣል። ስለዚህ እግዚአብሔር ዝም ያለበት ምክንያት የስራውን ታላቅነት ለመግለጽ። አራተኛውና የመጨረሻችን እግዚአብሔር ዝም ያለበት ምክንያት ጊዜ ሲሰጥ ነው። ደቀ መዛሙርቱ ማዕበሉ እንደዚያ ሲደፍቃቸው፣ እንደዚያ ሲያስፈራራቸው ሃይማኖታቸውን የሚገልጡበት ጊዜ እየሰጣቸው ነበር። ጊዜ ደገኛ መድረክ ነው። እውነተኞችን የሚገልጠው ጊዜ ነው። ሐሰተኞችንም የሚገልጠው ጊዜ ነው። በጊዜ ደጋጎች ሰርተው ይከብሩበታል። በጊዜ የክፉዎች ክፋታቸው ይገለጥባቸዋል። በጊዜ ውስጥ የነ አትናቴዎስ፣ የነ ቄርሎስ፣ የነ ዲዮስቆሪዮስ ሃይማኖት ተገልጧል። በጊዜ ውስጥ የነ አርዮስ፣ የነ መቅዶኒዮስ፣ የነ ንስጥሮስ ክህደት ደግሞ ተገልጧል። በትዳር ውስጥ ትክክለኛው ሰው ማን ነው የሚለውን ነገር የሚገልጠው ጊዜ ነው። በአንደበታችን ሸንግለን ይሆናል፣ በአንደበታችን ብዙ ብለን ይሆናል። ነገር ግን ጊዜ ትክክለኛ ማንነታችንን ይገልጣል። እንዲህ መሆንህን ባውቅ ኖሮ፣ እንዲህ መሆንሽን ባውቅ ኖሮ አላገባህም አላገባሽም የሚሉ ብዙዎች ናቸው። ሰው artificial ነው ወገኖች። የሚነግራችሁ መልካም መልካሙን፣ የሚያሳያችሁ ደግ ደጉን ነው። ግን ቀረብ ብላችሁ ስታዩት ጊዜ ይገልጣል። ለብዙዎቻችንም መዳን እግዚአብሔር ጊዜ ሰጥቷል። አይቶ እንዳላይ ሰምቶ እንዳልሰማ ለብዙዎቻችን ጊዜ ሰጥቷል። አቤት ቸርነቱ፣ አቤት ይቅርታው፣ አቤት መሐሪነቱ። ለምን ይመስላችኋል እንደሚገባን ሆነን ሳንመላለስ ጊዜ የሰጠን? እንድንሞትበት ስለማይፈቅድ። ስለምን ትሞታላችሁ? የሟቹን ሞት አልፈቅድም። ተመለሱና በሕይወት ኑሩ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ የሚለው ቃል እግዚአብሔር ስለ እኔና ስለ እናንተ ሥጋውን ስለቆረሰ ደሙን ስላፈሰሰ እንዳንጠፋበት ግድ ስለሚለው ጊዜ እየሰጠን ነው እንጂ በሚዛን እንደምንበድል በደላችን ከራሳችን ጸጉር በላይ እንደሆነ ያውቃል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 129 ቁጥር 3 ላይ እንዲህ የሚል ቃል ጽፎ እናነባለን። አቤቱ ኃጢአትን ብትጠባበቅ በፊትህ ማን ይኖራል? ይቅርታ ካንተ ዘንድ ነው። የኔን ኃጢአት፣ የእናንተን ኃጢአት፣ የኔን በደል፣ የእናንተን በደል እግዚአብሔር ገልጦት ቢሆን ኖሮ ማንም በማንም ፊት መቆም ባልቻለ ነበር። ስለዚህ ከኔና ከእናንተ የሚፈለገው፣ ከኔና ከእናንተ የሚጠበቀው ነገር ምንድነው ካላችሁኝ፣ እግዚአብሔር የሰጠንን የንስሐ ጊዜ ልንጠቀምበት ያስፈልጋል። የንስሐ ጊዜ ነው የተሰጠን። ዝም ያለው እግዚአብሔር ዓለም እንዲህ እየሆነ፣ ሰው ክፉ እየሆነ፣ ሰው ኃጢአት እየሰራ፣ የሰው ነፍስ እያጠፋ፣ የሰው ቤት እያፈረሰ፣ የሰው ትዳር እያፈረሰ ዝም የሚለው እግዚአብሔር ትውልድ እንዲጠፋበት ስላልፈለገ፣ እባካችሁ ቤተ ክርስቲያን በየቀኑ የንስሐ ጥሪዋን የምታሰማው፣ ስጋውን ብሉ ደሙን ጠጡ እያለች የምትጮኸው፣ የምትጣራው፣ የምታስተምረው በተሰጠን ጊዜ እንድንጠቀም ነው። እዚህ ያለነው ሁላችን ትናንትናን እናውቃለን እንጂ ነገን አናውቅም። ከዚህ በኋላ ምን ሊፈጠር እንደሚችል ከመካከላችን የሚያውቅ የለም። የተሰጠን ዘመን ንስሐ ሳንገባ እንዳያልቅ፣ የተሰጠን ጊዜ ወደ ቅዱስ ቁርባን ሳንቀርብ፣ የተሰጠንን ጊዜ መልካም ሳንሰራበት እንዳያልቅ፣ ፀሐይ ዕድሜያችን ሳይጠልቅ፣ ጠዋት ያየነው ጤዛ ማታ እንዳይደርቅ፣ እንፋሎት ተብሎ የተሰጠን ሕይወት ተኖ ከማለቁ በፊት ወገኖቼ ወደ እግዚአብሔር እንመለስ። የሚነቃበት ጊዜ አለ። ሲነቃ ወገኖቼ፣ ሲመጣ ያን ጊዜ ስለ እኔና ስለ እናንተ የሚጸልይ የለም። ያን ጊዜ ስለ እኔና ስለ እናንተ የሚማልድ የለም። ያን ጊዜ ፍርድ ብቻ ነው የሚሰጠው። ዛሬ ነው የመዳን ቀን። በተሰጠን ዘመን በተሰጠን ጊዜ እንጠቀም።
ደቀ መዛሙርቱ ጊዜ ነበረ የሰጣቸው፣ በጊዜያቸው መጠቀም ስላልቻሉ እስከ መጨረሻ ላይ ተነሳና እናንተ እምነት የጎደላችሁ ስለምን ተጠራጠራችሁ ብሎ ማዕበሉን ነፋሳቱን ሲገስጸው እናነባለን። ተጠራጥረን ከሆነ፣ እምነታችን አንሶ ከሆነ፣ ስራ የሚሰራ እምነት ከሌለን እንጠይቅ ወደ አምላካችን። በተሰጠን ጊዜ እንጠቀም። ወገኖቼ፣ የዚህ ዓለም ነገር የምታውቁት ነው። ሲቀር ይቀራል። ታጥበን ነው ይችን ዓለም የተቀላቀልነው። ታጥበን ነው ይችን ዓለም የምንለያት። አይደል? ታጥባችሁ አይደል የመጣችሁት? ገና ስንወለድ ነርሶቹ አጥበው፣ ወላጆቻችን አጥበው ነው ወደዚች ዓለም የቀላቀሉን። በኋላም ደግሞ ስንሸኝ፣ ከዚህ ዓለም ስንለይ ተገንዘን ታጥበን እኮ ነው የምንሄደው። ስለዚህ ሕይወት በሁለት መታጠብ መካከል ናት። በንስሐ መቼ ነው የምንታጠበው? መቼ ነው በተሰጠን ጊዜ የምንጠቀመው? ታውቃላችሁ የሰራነውን ጨለማን ተገን አድርገን፣ ታውቃላችሁ የሰራነውን ሀገር ቆርጠን ሄደን፣ ትራንስፖርት ወስደን፣ ትራንስፖርት ተኮናትረን ሄደን የሰራነውን ኃጢአት እኮ እናውቃለን። እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ ዝም ያለው ጊዜ ሲሰጠን ነው። የበደልነውን በደል የሰራነውን ኃጢአት በፈቃዳችን ለንስሐ አባቶቻችን ለመምህረ ንስሐዎቻችን እንድንናገር እድሜ እየሰጠን ነው። ለምን ለኃጢአት እናደርገዋለን? ብዙ ሰው የወጣትነት እድሜውን ለኃጢአት ለዓለም ገብሮ የእርጅና ዘመኑን ለእግዚአብሔር ለመስጠት የሚፈልግ ትውልድ አለ። እዛ እስከምንደርስ የሚያውቀው እሱ ብቻ ነው ወገኖች። በተሰጠን ዘመን ንስሐ እንግባ። በተሰጠን ጊዜ ወደ እግዚአብሔር እንቅረብ። በተሰጠን ጊዜ ወደ ቅዱስ ቁርባን እንምጣ። ለየትኛው ጊዜ ነው? የምንሰማው ዜና ምንድን ነው የሚነግረን? የምናደምጠው የምናነበው ነገር ምንድን ነው የሚነግረን? ሞት እየቀረበን አይመስላችሁ? ሞት በመስኮት በኩል እየመጣ ወደ ቤታችን አይመስላችሁ? ድሮ የምናቀው ሰው የሚሞተው ከብዙ ጊዜ አንድ ጊዜ ነው። ከብዙ ዓመታት በኋላ አክስትህ፣ አጎትህ ወይም ደግሞ የምታውቀው ሰው አረፈ ተብሎ ነው የሚነገረን። ዛሬ ግን የየቀን የየዕለት ዜናችን ሆኗል። የምናውቀው ሰው በየቀኑ ይሞታል። አባቶቻችን ሊናገሩ ይችላሉ። በየጊዜው ለቅሶ ቤት ማጽናናት ስራቸው ሆኗል። ይሄ ምንድን ነው የሚነግረን? ይሄ ምንድን ነው የሚያስተምረን? ጊዜያችን ማለቁን ነው። በተሰጠን ጊዜ እንጠቀም። ሌሎች ሳይጠቀሙ አልፈዋል። የግድ በእኛ ላይ ደርሶ መማር የለብንም። ስለዚህ በተሰጠን ጊዜ እንድንጠቀም ነው እግዚአብሔር ዝም እያለን ያለው። እና እንግዲህ እስከዚህ ድረስ በታንኳይቱ ውስጥ የተሻገሩት ሐዋርያቱ ብዙ ምስጢራትን ማየት፣ ብዙ ስልጣንን መቀበል ችለዋልና እኔና እናንተም የተሰጠን ጊዜ በዚህ መልኩ መሆኑን አውቀን በእምነታችን እንድንጠቀም፣ የስራውን ታላቅነት እንድናደንቅ፣ በተሰጠን ጊዜ ወደ ንስሐ ወደ ቅዱስ ቁርባን ልንቀርብ ያስፈልጋል። እግዚአብሔር ዝም ያለው ሰው መሆኑን ለማሳየት፣ እግዚአብሔር ዝም ያለው የደቀ መዛሙርቱን እምነት ለመፈተን፣ እግዚአብሔር ዝም ያለው የስራውን ታላቅነት ለመግለጥ፣ እግዚአብሔር ዝም ያለው የጊዜ ሲሰጠን መሆኑን ዛሬ ያውቀናል። እግዚአብሔር አምላካችን በአመንነው፣ በሰማነው፣ በተረዳነው ጸንተን እንድንኖር ፈቃዱ ይሁንልን። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት እንዲሰውረን ፈቃዱ ይሁንልን። አምላካችን እግዚአብሔር ለአባቶቻችን የሰጣቸውን በረከት፣ ጥርጥር የለባት ሃይማኖታቸው በእኛ ላይ ለዘላለሙ ጸንታ ትኑርልን። እናታችን የቅድስት ድንግል ማርያምን ጣዕሟን ፍቅሯን በልባችን ምስጋናዋን በአንደበታችን ያኑርልን። ወስብሐት ለእግዚአብሔር።